ራሱ ብሉኝ ብሉኝ ነው የሚለው።
በቃ እንደዛ ነው የምንሰራው እኛ፣ የቤቱ special እንደዚህ ነው የምንሰራው። እኛ ጋር የመጣ ሰው ሳይደሰት አይሄድም። ይሄ አሁን ሙሽራ ነው የሚባለው፣ ተደብቆ ስለሚቀመጥ ነው ሙሽራ የተባለው። ማይበላ ሰው እንኳን እንደዚህ ቢያይ በጣም ነው የሚያጓጓው።
ጥሬ ስጋ በጣም ነው የምወደው።
ራይ ላይ እንዳገቢብኝ እንጂ።
እንደምትመለከቱት ተመልካቾቻችን ይህን የመሰለ ጥብስ እያዘጋጀኝ ነው።
እንግዶቻችን ወደ ውጭ የ catering service እንሰጣለን። ሙሉ በሬ ከፈለጉ፣ ግማሽም ከፈለጉ ለጥብስ፣ ለክትፎ፣ ለቁርጥ የሚሆኑ ስጋዎችን ማቅረብ እንችላለን። አሁን ወደ VIP እየገባን ነው። ውስጥ ገብተን እንግዲህ ያለውን ነገር እናያለን ማለት ነው።
በጣም ነው የሚያምረው።
እንግዶች እዚህኛው ክፍል ሲመጡ የሚያገኙት ለየት ያለ ነገር ራሱን የቻለ speaker አለው። ሙዚቃ ሲፈልጉ በራሳቸው የሚፈልጉትን ሙዚቃ እየመርጠው መጫወት ይችላሉ ማለት ነው። እንደዚሁም ደግሞ አንዳንድ discuss ማድረግ የሚፈልጉት ነገር ካለ privacy፣ ያው ከቤተሰብ ሊሆን ይችላል፣ ቢዝነስ ሊሆን ይችላል። ማንኛውንም ነገር እየተዝናኑ እየበሉ እየጠጡ እዚህ ጋር መዝናናት ይችላሉ ማለት ነው።
ሰላም የገበያ ሚዲያ ተመልካቾቻችን፣ እንደምን ቆይታችኋል? ዛሬ ደግሞ ፍየል ቤት አካባቢ ተገኝተን አንድ ስጋ ቤት የምናስቃኛችሁ ይሆናል። እዚህ ስጋ ቤት ተገኝተን ውስጥ ያለውን አገልግሎት ምን ምን እንደሆነ፣ በምን ያህል ዋጋ እነዚህን አገልግሎት ማግኘት ትችላላችሁ የሚለውን እየቃኘን ወደ እናንተ የምናደርስ ይሆናል። ፕሮግራሙን በመምራት በኩል እኔ መቅደስ ጌቱ፣ በካሜራ በኩል ኤልያስ ታዬ አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችን ቆዩ። ሰላም።
ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እስቲ በቅድሚያ እንተዋወቅና የት እንዳለን ብትነግረን።
ስሜ አለምዬ ይባላለሁ። ያለነው ቸሩ መድህን special ቁርጥና ክትፎ ሰሚት branch ነው።
ቸሩ መድህን እንግዲህ በ special ቁርጡ በክትፎ ይታወቃልና ዛሬ የመጣነው ያው ቤታችሁን ልናይ ነው፣ የምትሰጡትን አገልግሎት ለማየት ነው እዚህ የተገኘ ነው። እስቲ ከየትኛው ጀምረን ሁሉንም አንድ ባንድ እናያቸው።
ቸሩ የሚታወቀው ያው በ special ቁርጥ ነው፣ በጥሬ ቁርጥ ነው በደንብ የሚታወቀው። ከእሱን ጀምርና ያው ወደ ውስጥ እንገባለን ማለት ነው።
ጥሩ፣ ልግባና ውስጥ ላይ ባለሙያው ነው ወይስ አንተ ትነግረኛለህ?
ባለሙያዎች አሉ፣ እዚህ ጋር ቆመን ውስጥ ገብተሽ ማየት ይቻላል።
መልካም፣ ወደ ውስጥ እንግባ።
እሺ።
ተመልካቾቻችን አሁን ደግሞ ወደ ውስጥ ገብተን እዚህ ያለውን የጥሬ ስጋ አይነት የምናየው ይሆናል። ከባለሙያው ጋር ቆይታ እናደርጋለን። አሁንም አብራችን ቆዩ። ሰላም።
ሰላም፣ እግዚአብሔር ይመስገን።
እንዴት ነህ? እስቲ በቅድሚያ እንታወቅ።
ተሻለ እባላለሁ።
እዚህ ስራ ላይ ምን ያህል ቆየ?
ስራ ላይ ቢያንስ 20 ዓመት በቀላሉ።
ረዥም ጊዜ ነው የቆየው።
አዎ።
በደንብ ከስጋዎቹ ጋር ትታወቃለህ ማለት ነው።
በደንብ በደንብ በደንብ፣ ከእድገት እስከ እርድ ድረስ አዎ፣ አውቃለሁ።
በደንብ ሙያ አለ።
አዎ።
እዚህ እንግዲህ ያው ቸሩ መድህን በቁርጥና በክትፎ በደንብ ይታወቃል።
ይታወቃል።
እናንተ ለቁርጥ እዚህ የምታቀርቡት ከምን ከምን አይነት ስጋ ነው?
ለቁርጥ ዳቢት እንጠቀማለን። ይሄ ዘርፍ ነው፣ የዘርፍ ስጋ ነው። እንደዚህ በዚህ አይነት መልኩ ነው እዚህም ጋር እናዘጋጃለን። 1 ኪሎ የሚያዝ ከሆነ የሚፈልገውን ነው የሚያዘን። ባዘዘው መሰረት መድሎ የለውም። ሁሉም ሰው የሚፈልገው ነው የሚቀርበው። ከሁሉም አይነት ዘርፍ በስጋ ከዳቢት እስከ ሽንጥ እስከ በሻኛ ሳይቀር ሁሉም ይቀርባል።
ከሁሉምም ከዚህኛውም ከዚህኛውም ቢሉም ከሁሉም አንድ ላይ ሆኖ መቅረብ ይችላል።
አዎ ይችላል። ደግሞ የቤቱን ባህሪ ስለሚያውቁት ማንም የሚጠይቀንም የለም። ዳቤት ይኑረው፣ ዘርፍ ይኑረው፣ ሻኛ ይኑረው የሚል የለም። በቃ 1 ኪሎ ቆንጆ ነገር ብሎ መግባት ነው። ከዛ ውጭ ሌላ ነገር የለም።
በቃ 1 ኪሎ ቁርጥ ብሎ ካዘዛችሁ እናንተ ከሁሉም አቀላቅላችሁ የሚመቸን ትሰጣላችሁ።
አዎ ጮማ አልፈልግም ካለ ቀይ ብቻ ይደረግለታል። ጮማ እፈልጋለሁ ካለ ከብዙ አይነት ስጋዎች አሉ። እነሱን ቀላቅለን እንሰራለን ማለት ነው።
ጥሩ። እንዴት ነው መቁረጥ? እኔን ታሳየኛል?
መቁረጥ ይቻላል።
የሚያምር ሆኖ በዲዛይን ነው የሚቀርቡት ቁርጥ ላይ ከእንዲህ ከፍትፍቱ ፊቱ ይባላል።
አዎ እሱም አስፈላጊ ነው። ትዕዛዝም ስላለኝ አሁን ሳዘጋጅ ታዩዋለሽ።
ጥሩ፣ አብረን እናዘጋጅ።
አዎ ስለዚህ አንቺ ወይ በመደርደሩ እኔ ቆርጬ እሰጥሻለሁ፣ አንቺ ትደራደሪያለሽ ማለት ነው።
ይሄኛው ከላይ የሚነሳው ስጋ የማይበላ ነው?
አዎ እሱም አይበላ ነው። ስጋው በጣም ጣፋጭነት ያለው ስጋ ነው። የዘርፍ ነው የሚባለው። ይጸዳል፣ በሁለቱም በኩል ይጸዳል፣ በውስጥም በላይም ይጸዳል። ከቀረበ በኋላ የሚጣል ነገር የሚመለስ ነገር የለውም፣ እንዳይኖረው ነው የሚቀርበው። ሁሉም ነገር ጽድት አድርገን እናቀርብለታለን።
እሱኛው ስጋ ምንድን ነው?
ይህ ታላቅ ነው። በጣም ጠዋት እርድ ነው የምንጠቀመው። ጠዋት ቀስ ብሎ ታርዶ ነው የሚመጣው።
ተቀላቅሎ አይመጣም። ለየብቻ ብቻ ነው የሚመጣው።
ለብቻ ነው የሚመጣው። በጠዋት ቶሎ ነው የሚያልቀው።
በጠዋት 1 ሰዓት 2 ሰዓት 1 ሰዓት ተኩል እንደዛ ነው የሚታረደው። አሁን ከዚህ ጋር በየአይነት አይነቱን እዚህኛው ትሪ ላይ ትደረደር ያለች ማለት ነው።
አሁን የኛው የተዘጋጀ ያለው በትዕዛዝ ነው ወይስ እናንተ ቁርጥ ስለተባላችሁ ቀላቅላችሁ ያዘጋጃችሁ?
ያ ምሳ ሰዓት ቅዳሜ ነው። ምሳ ሰዓትም ከጠዋት እስከ ማታ ቁርጥ ይሸጣል። ለዛ ስለሆነ በማንኛውም ሰዓት አዘጋጅተን እንጠብቃለን፣ ስራ ስለሚበዛ።
አሁን ማታ ላይ ሲሆን ግን እንዴት ነው? ቁርጥ የተለመደው ጠዋት ላይ ነው፣ ትኩሱን መብላት ይባላል እና ሲቆይ ለውጥ የለውም?
ምንም የለውም። እንደዚሁ እንዳማረበት ነው የሚያድረው። ይነጣል ይጠቁራል የሚባል ነገር ምንም ነገር የለውም። እንደዚሁ እንዳማረበት ከጠዋት ጀምሮ እንደዚህ እያዘጋጀን እንሰጣቸዋለን።
በብዛት ግን ለመመገብ ቁርጥ ሰው የትኛውን ይመርጣል?
ዳቤት፣ ዘርፍ፣ ሽንጥ፣ ሻኛ
እነዚህ ከሌላው በተለየ ተመራጭ ናቸው።
ተመራጭ ናቸው። ለምን አይነቱም ለየት ስለሚል ለጥርስ አያስቸግርም።
ለስለስ ያሉ ስጋዎች ናቸው።
ለስለስ ያሉ ስጋዎች ናቸው። ለዛ ስለሆነ ሰው ይመርጠዋል። የቤቱ special አለ። አሁን በጠዋት ሰዓት ጠዋት ብትመጪ አሁን በጊዜ ቢሆን ወላንዶ አለ፣ ሰንበር በጥሬው አለ፣ አርዛ አለ፣ ኩላሊት በጥሬው አለ ከሰንበር ጋር። እነዚህ ሁሉ ጥሬ የሚበሉ ናቸው።
እነሱ እንደውም በጠዋት ነው የሚበሉት፣ ቶሎ ነው የሚያልቁት።
ጥሬ አዎ፣ ለየት ከሌላው ቤት ለየት የሚያደርገው ከቀይ ስጋ ጋር ተቀላቅሎ የሚሰራ አለ ጥሬ።
ከቀይ ቁርጥ ጋር አብሮ።
አዎ፣ ቀይ ስጋ ተጨምሮበት፣ ጮማ ተጨምሮበት፣ ሻኛ ነብሮ ተጨምሮበት አለ የሚቀርብ ስጋ አለ።
ብቻውን ጥሬው ማለት ነው።
አዎ፣ ጥሬው አዎ። አሁን ያቺም ትእዛዝ ስላለ ትእዛዙን
ላግዝ በመደርደር።
ይኸው አዎ፣ ይኸው በየመልክ መልክም ይኸው።
የትኛው ነው መደርደር ያለብን?
ቀዩን በዳር
እንደዚህ እዚህ ጋር።
አይ እንደዚህ እሷን በዚህ በኩል እንዲታ ለእይታ እንዲያምር እሷን በዚህ እናደርጋለን።
እንደዚህ እሺ፣ እዚህ ጋር አድርገን አንድ ቀይ አንድ ጮማ።
አዎ እንደዛ እናደርገው። እሷን እዚህ ጋር እናደርጋለን። እቺን በዚህ በኩል
እቺን የት ላድርጋት?
እሷን በዚህ በኩል አድርጋት።
እሺ።
ይሄ የዳቤት ስጋ ነው፣ ሽንጥ ነው። ሰው አሁን እንደፈለገ ይኸው አሁን አይተሽዋል አይደል? ምንም የሚጣል ነገር የለውም ማለት ነው። መብላት እየቆረስሽ ብቻ መብላት ብቻ ነው
ተስተካክሎ ያለቀለት ነገር ነው እዚህ ጋር የሚደረገው።
አዎ እንደዛ ነው የሚደረገው። ለምን አጥንት እንኳን ቢሆን ሌላ ቦታ ላይ አጥንት ሊኖር ይችላል። እዚህ ደግሞ አጥንት በፍላጎት ነው የሚደረገው። እኛ ጋር የመጣ ሰው ሳይደሰት አይሄድም። ይሄ አሁን ሙሽራ ነው የሚባለው።
ሙሽራ ሙሽራ ግን የተባለው
ከነቀል ላይ የሚወጣ ተደብቆ ስለሚቀመጥ ነው ሙሽራ የተባለው።
ተደብቃ የምትገኝ ስጋ ነች።
ለዛ ነው ሙሽራ የተባለው። የሚቀርበው ጥሬ ስጋችን special ነው። እንደዚህ ነው የምናቀርበው።
ይህ special የሆነበት የተለየው ነገር ምንድን ነው?
በጣም ለየት የሚለው ሶስት አይነት ስጋ ነው። ሳልገኝ፣ ሽንጥ፣ ዳቢት፣ ዘርፍ። ማይበላ ሰው እንኳን እንደዚህ ቢያይ በጣም ነው የሚያጓጓው።
በጣም ነው የሚያምረው አደራደሩ። በጣም ነው የሚያምረው። ይኸው ተመልካቾቻችን ሲታይ ራሱ ብሉኝ ብሉኝ ነው የሚለው።
በቃ እንደዛ ነው የምንሰራው እኛ የቤቱ special እንደዚህ ነው የምንሰራው። መቁረጥም ትችላላችሁ።
መቁረጥ ልሞክር ነው።
አዎ።
ተለቅ ያለ ቢላ ነው ግን አያስቸግረኝም?
አያስቸግርም፣ አያስቸግርም። የሚያምረው ለቁርጥ የተዘጋጀ ቢላ ነው። አዎ፣ በሱ ነው የሚሰራው።
ለመቁረጥ ተብሎ ነው የሚዘጋጀው።
አዎ።
ይሄኛው ነው።
አዎ።
እንደዚህ ነው የሚቆርጡት?
አዎ። በአራት ማዕዘንም አለ ሁለት ማዕዘንም።
አሳነስኩት እንዴ? ከዚህ እንደዚህ በቁመቱ ነው አይደል?
ትንሽ ቀጠነ። ይሄ ቀጠነ ቀጠነ፣ በጣም ቀጠነ።
እንደዚህ ቀጠነ ለ normal ለሚበላ አደረኩት።
ይሄ ለጥብስ አረግሹ እንደዚህ ነው። አሁን ቁርጥ ሲል እንደዚህ
ይሄኛው በቃ እንደዚህ መወፈር አለበት።
እንደሱ ነው የምናደርጋቸው።
ከዚህ እንቆርጣለን።
መሞከር የምትፈልጊ ከሆነ ሞክሪ።
ከየት ልሞክር? እሺ።
ብዙ ስጋዎች አሉ፣ ሞክሪ።
ወዴት ነው የምቆርጠው? ወደ እንዴት ነው መቁረጥ ያለብኝ እንዳላበላሽ?
እኛ አሁን እንደዚህ አሁን ከዚህ ጀምራለን፣ እንደዚህ ነው የምንቆርጠው።
መስመሩን አሳየኝና
ይሄ
ከዛ ከዚህ ላይ መቁረጥ ስትፈልጉ እንዴት ነው የምታነሱት?
በቃ እንደዚህ በጎን።
ይሄኛው ከዚህ እንደዚህ እንደዚህ ላንሳ ማለት ነው።
በቃ እንደዚህ በምችል አዎ። አዎ። እዛ እዚህ ጋር
እዚህ ጋር ይመጣል።
አሁን እያጸዳሽ እዚህ ጋር ደም አለው።
ከላይ መጀመሪያ ይሄ እቺ እንደዚህ ነው።
አዎ። ችነ አዎ።
አልተሳሳትኩም።
ተረኛ ቆራጭ ስለሆንሽ ሌላ አንድ ትሪ ቢሰጥሽ እንዴት እንደምደረድሪ።
እንዴት ነኝ አጀማመሪ?
ያንቺው በጣም አሪፍ ነው። እንደ ለማጅ አይደለም፣ እንደ ቁርጥ ቤት መሰሪ ሰራተኛ ነው የመሰልሽ።
አይደለ? ጥሬ ስጋ በጣም ነው የምወደው።
ስራዬ ላይ እንዳገቢብኝ እንጂ።
ችግር የለም። አንተንማ እንዴ የ20 ዓመት ልምድማ አልበጣም።
ኧረ አይታወቅም እኮ እንዴ።
እቺኛው ምን አለባት አይደል? እቺ
እሷንም አዎ፣ እቺ ምንም ይሄ የደረቀ ስጋ ምናምን አያስፈልገውም። በደንብ ነው የሚነሳው። ቅድም እንዳነሳው ቅድም አንቺ እንደፈራሽው አይደለም። እኛ ያው ልምዳችንም ቢሆን እዚህ አሁን እያሳየሻቸው ነው ባሳየሽ።
ልምድ ስላለ እናንተ ብድግ ብድግ ታደርጋላችሁ። እሺ እንግዲህ ቤቱ ሰፊ ስለሆነ ጉብኝቴ ስለሚቀጥል ከአንተ ጋር ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ወደ ሌላ ልቀጥል።
እኔም በጣም አመሰግናለሁ።
አመሰግናለሁ። ተመልካቾቻችን በቸሩ መድን ስጋ ቤት ያለን ቆይታ እንደቀጠለ ነው። አሁን ደግሞ ምግብ ማብሰያ ቦታ እንገኛለን። እኔም እዚህ ጋር አንድ ደረቅ ጥብስ እየሰራው ማሳያችሁ ይሆናል። አብራችሁ ቆዩ። እንደምትመለከቱት ተመልካቾቻችን ይህን የመሰለ ጥብስ እያዘጋጀኝ ነው። ይህን ከሰራን በኋላ ደግሞ እንግዲህ ሙያዬን የምንቀምሰው ይሆናል። ተመልካቾቼ እንግዲህ የምሰራው ምግብ እየደረሰ ነው። ተመልሰን ደግሞ ሌሎች የቸሩ መድኃኔዓለም ስጋ ቤቶች ምን ምን ክፍሎች እንዳሉት አብረን የምንቃኝ ይሆናል። አብራችሁ ቆዩ። ውስጥ ላይ እንግዲህ ጥሩ ቆይታ ነበረኝ። ከአንተ ጋር ተመልሰን ተገናኝተናል። ባለሙያውም ጥሩ የሆነ ገለጻ ነበር የሰጠን። ጥሩ የሆነ ቆይታ አድርገናል። ከአንተ ጋር ደግሞ እስቲ እዚህ አሁን ስላለንበት ክፍል በጥቂቱ ብትነግረን።
ይሄኛው ያው ቸሩ መድህን ዋናው ሬስቶራንታችን ነው። እዚህ ላይ የምንሰጣቸው አገልግሎት ያው የቁርጥ አገልግሎት፣ ሁሉንም አገልግሎቶች እዚህ ጋር ለእንግዶቻችን እንሰጣለን። ዛሬ እንደምታየው ያው አስተካክሎ በደንብ decor ተደርጎ ነው የመጣችሁት። ስለዚህ ያው እዚህ ላይ ያው ሁሉንም አገልግሎቶች ምግብና መጠጥን ጨምሮ ሁሉንም አገልግሎት እንሰጣለን ማለት ነው።
ስለ ዋጋው እናንሳና እዚያ የቁርጥ ዋጋ ምን ያህል ነው በዚህኛው ክፍል?
እዚህኛው ላይ እንግዶች ሲጠቀሙ ያው የቁርጣችን ዋጋ 2000 ብር ነው። ግማሽ ከሆነ ደግሞ እንደየአይነቱ ክትፎም ካዘዙ፣ ግማሽ ቁርጥም ካዘዙ፣ ሸክላም ጋዝላይትም በራሱ ዝም ካዘዙ በግማሽ ዋጋ 1000 ብር፣ በሙሉ ደግሞ 2000 ብር ይከፍላሉ ማለት ነው እንግዶቻችን።
አሁን እንደየምግቡ ልዩነት የለውም? ቁርጥ ሲሆን፣ ክትፎ ሲሆን፣ ጋዝላይት ሲሆን ልዩነት የለውም?
ልዩነት የለውም። ግማሽ ከሆነ ያው 1000 ብር ነው። ሙሉ ከሆነ ደግሞ 2000 ብር እናስከፍላለን ማለት ነው።
Special ቁርጥ እንዳላችሁም ተነግሮኛል እና እሱስ ምን ያህል ነው ዋጋው?
Special ቁርጣችን እንግዲህ ያው በደንብ እንግዶቻችን ተጠቃሚዎች እንግዶች ያውቁታል። ቆንጆ ከሆነ ስጋ ነው የሚቆረጠው። አብዛኛው የኛ ቤት ስጋ ያው ለስላሳ ነው በደንብ።
ከብቶቹ ከየት ነው የሚመጡት? እናንተ ታደልባላችሁ ወይስ በግዢ ነው?
ቸሩ መድን የሚታወቀው ሁለቱም branch የራሱ ማደለብ ያለው አዳማ ላይ ሰፊ የሆነ ሰንጋዎችን አስገብተን አደልበን ብቁ ከሆኑ በኋላ ነው ለእርድ የምናበቃቸው ማለት ነው። እንደዚሁም በዶክተሮች ክትትል ይደረግባቸዋል። የእኛ ሰንጎች ብቁ ከሆኑ በኋላ ታርደው ያው ለቁርጥ ይቀርባሉ ማለት ነው።
ይሄኛው አዲስ አበባ ላይ ሁለተኛ ቅርንጫፋችሁ ነው አይደል?
አዎ።
ምን ያህል ጊዜ ሆናችሁ ወደ አዲስ አበባ ከመጣችሁ?
አንድ አመት ከ3 ወር አካባቢ የሆነና ጥሩ አቀባበል አድርጎልናል እንግዶቻችን። ጥሩ ጊዜ ነበረን። ያው ብዙ እንግዶችን አፍርተናል። እንግዶቻችን በዚህ አጋጣሚ ማመስገን እንፈልጋለን። አሁንም የተሻለ service የተሻለ product ይዘን እየመጣን ስለሆነ እንዲመጡና እንዲጎበኝን ነው እንግዲህ።
በዚህ ጊዜ ውስጥ ብዙ ተፎካካሪ እንዳለ ይታወቃል። አዲስ አበባ ላይ ብዙ ቁርጥ ቤቶች፣ ክትፎ ቤቶች አሉ ታዋቂ የሚባሉና በነዛ ውስጥ ተፎካካሪ ሆነው ቁጥር ሁለቱን ለመክፈት እንዴት እንደዚህ ስኬት?
አዎ እንግዲህ ያው ከእኛም በጣም ጥረት እያደረግን ነው። እንደዚሁም በእንግዶቻችን ጥያቄ ነው ወደዚህ የመጣ ነው ማለት ነው። እዚህ branch ላይ ስንመጣ ያው እንግዶቻችን በደንብ እየጠየቁን ስለነበረ ወደዚህ መጥተናል። ጥሩ አቀባበልም ነበረ ከእንግዶቻችን።
ጥሩ። እስቲ መቼም ሰው ከበላ ማወራረጃ ነገር ያስፈልጋል፣ እንደሚጠጥ ይታወቃል። በተለይ ከጥሬ ስጋ ጋር መጠጥ አብሮ ተያይዞ የሚቀርብ ነገር ነውና እዚህስ ምን ምን ያላችሁ?
ሁሉንም አይነት መጠጦች አሉ። ለስላሳም፣ ቢራም፣ ወይኖችም አሉ። እንደዚሁም ደግሞ የተለያዩ ውስኪ መጠጦችን አሉ። Reasonable በሆነ ዋጋ አቅርበናል ማለት ነው ለእንግዶቻችን። እንደምታዩት ያው ሁሉም አይነት መጠጦች በጥሩ ሁኔታ ተዘጋጅተው ነው ያሉት። ድራፍትም አለን በዚህ በኩል፣ ያው local የሚባሉት የቢራ አይነቶችን ሁሉንም አዘጋጅተን ለእንግዶች ready አድርገናል ማለት ነው።
Soft መጠጦችስ አሉ?
አዎ፣ ሁሉም አይነት መጠጦች አሉ። እንደዚሁም ደግሞ ተከሽኖ፣ በአብዛኛውን የሚታወቀው ተከሽኖ በደንብ ስጋ ቤት ላይ ይታወቃል። የራሳችን ደግሞ special ሳንጋራ ኮክቴል አለን። እንደዚሁም ደግሞ ውስኪ በደንብ እንግዶቻችን ይጠቀማሉ። የተለያዩ የደረቅ መጠጦችን እንግዶቻችን ይጠቀማሉ። ዋጋችንም በጣም ጥሩ ነው። ጥሩ በሚባል ሁኔታ ነው የምንሸጠው። ስለዚህ ይህን ይመስላል ማለት ነው።
አነስተኛ ከሚባለው መጠጥ አንስተን እንደ ዋጋቸው በጥቂት ብትነግረን።
አዎ፣ ቢራ ካነሳን ያው ቢራ ከ90 ብር ጀምሮ እንሸጣለን። ወይኖችን ካነሳን የሀገር ውስጥ ከ450 ብር ጀምሮ እስከ 1500 ብር ድረስ አለ ሀገር ውስጥ። የውጭው ከ2500 እስከ 3500 ብር ድረስ አለ። ውስኪዎችን ስናነሳ በግማሽ እንግዶቻችን የሚያዙ ከሆነ ጎርደን 2500 ብር አለ። ሙሉ ከሆነ ደግሞ 5000 ብር ነው። በዚህ ዋጋ ያው ለእንግዶቻችን እናቀርባለን ማለት ነው።
መልካም። ምናልባት እናንተ ቤት ውስጥ የሚዘጋጅ special የምትሉት አይነት መጠጥ ይኖራል?
Special የምንለው መጠጥ ያው ሳንጋሪያን ኮክቴል የምንለው ነው። እሱ መጠጥ ያው በቤታችን በራሳችን በባለሙያዎች ነው የሚሰራው። በአኬሻ ወይን በነጩ ነው የሚሰራው። የተለያዩ fruit ኦች ይገቡበታል። ባካርዲ white 2 cc ይገባበታል። በዛ መልኩ በጣም በተዋበ መልኩ ለእንግዶቻችን እናቀርባለን ማለት ነው።
ተወዳጅ ነው? እንዴት ነው?
አዎ፣ በጣም ተወዳጅ ነው። ቆንጆ ነው።
ዋጋው የሱስ ምን ያህል ነው?
ዋጋው 2000 ብር ነው። 2000 ብር።
መልካም። እዚህም እንግዲህ ከዚህኛው ክፍል ውጪ ቅድም ላይ ከአንተ ጋርም ስናወራ ሌሎች ክፍሎችም እንዳሉ በጥቂቱ እየነገርከኝ ነበርና ምን ምን ክፍሎች ነው ያሉት ከዚህ አሁን ካለንበት ክፍል ውጪ?
ከዚህ ክፍል ውጭ ሌላ ሁለተኛ ያው አዳራሽ አለ። ቆንጆ ሬስቶራንት አለን፣ በደንብ የተዋበ ለእንግዶች የተዘጋጀ። ከዛ ውጭ ደግሞ የ VIP service እንሰጣለን። Almost ወደ ሰባት የሚሆኑ VIP class ኦች አሉን፣ private room ኦች፣ እንደዚሁም ደግሞ ራሱን የቻለ ባር አለው ማለት ነው። የ VIP ው ራሱን የቻለ ባር almost እስከ 100 ሰው የሚያስተናግድ VIP bar አለን ማለት ነው።
መልካም፣ እንግዲህ እነሱንም አንድ ባንድ እናያቸው። ለብቻ መግቢያ ያለው VIP አይደል? ከውጭ መግቢያ ያለው።
እንደምታዩ እንግዲህ ያው privacy ውን በጠበቀ መልኩ እንግዶቻችን በዚህ ጋር ይገባሉ ማለት ነው። ወደ VIP ሲገቡም ሲወጡ በዚህ ጋር ነው የሚገቡት ማለት ነው።
ገብተን ውስጥ ላይ ያለውን ደግሞ እንየው።
እሺ። አሁን ወደ VIP እየገባን ነው። ውስጥ ገብተን እንግዲህ ያለውን ነገር እናያለን ማለት ነው።
በጣም ነው የሚያምረው። ሽታው ራሱ ይጠራል። ልዩ ነው።
በደንብ ንጽህናውን የጠበቀ ነው። Furnish በደንብ የተደረገ ነው ማለት ነው ቤታችን።
በጣም ነው ደስ የሚለው። በጣም ያምራል። ቅድም ከተመለከትነው ክፍል ይሄኛውን ክፍል የሚለየው ነገር ምንድን ነው?
ይሄኛው ክፍል እንግዲህ የሚለየው ያው ለእንግዶች ምቹ በሆነ ሁኔታ privacy ያቸውን በጠበቀ ሁኔታ የተዘጋጀ ነው። ከወንበሩ ከ table ኡ ጀምሮ ከ lighting ጀምሮ በደንብ የእንግዶችን የማይረብሽ ቆንጆ environment የሚፈጥር ነው ማለት ነው። የተሰራው ቤት በደንብ furnish የተደረገ ነው።
እዚህስ ያለው አገልግሎት ምን ምንድን ነው?
እዚህ ያለ አገልግሎት ያው ሙሉ የቁርጥ አገልግሎት እንሰጣለን። ምግብና መጠጥ አገልግሎት ሁሉም አይነት እዚህ class ውስጥ ይሰጣሉ ማለት ነው። ይሄኛው እንግዲህ እንደምታዩት ዋና VIP ባራችን ነው ማለት ነው። እዚህ ውስጥ መጠጥም የፈለጉትን አይነት ምግብም መጠቀም ይችላሉ እንግዶቻችን።
ምናልባት የምግቡ ልዩነት አለው እዛ የሚቀርበው ስጋና እዚህ የሚቀርበው?
አዎ፣ እዚህ የሚቀርበው ስጋ እንግዲህ ያው VIP ብቻ ነው የሚገባው። ቁርጡም ይለያል በደንብ ሁሉም አይነት የስጋው part የሚቀርብበት ነው ማለት ነው። በጣም በአሪፍ ሁኔታ።
በመጠጦች በኩልስ እዛ የሌለ እዚህ ያለ አለ?
በመጠጦች ሁኔታ ያው እዚህ class ላይ የምናቀርበው ውስኪና የውስኪ ዘሮችን ብቻ ነው። እንደዚሁም ደግሞ የተለያዩ ጂኖች፣ ቮድካዎች በ bottle ለሚያዝዘው እናቀርባለን ማለት ነው።
እዚህስ ያለው የምግቡ ዋጋ ምን ያህል ነው?
እዚህ ያለው ምግብ ዋጋችን እንግዲህ 1 ኪሎ ካዘዙ 2500 ብር ነው። ግማሽ ካዘዙ ደግሞ 1250 ብር ነው ማለት ነው።
በሁሉም አይነት ለውጥ የለውም?
በሁሉም አይነት ሸክላም ከሆነ በ gas light በራሱም ከሆነ ዋጋው ተመሳሳይ ነው የሚሆነው ማለት ነው።
ምናልባት VIP class ላይ ብቻ የሚገኝ special የሆነ መጠጥ አለ ራሳችሁ ከሽናችሁ የምትሰሩት?
አዎ፣ እሱን እዚህ የምናቀርበው ያው ሳንጋራን ኮክቴል ያልኩሽን ነው። እሱ እዚህ ማቅረብ እንችላለን ማለት ነው እንግዶች ሲፈልጉ።
የእሱስ ዋጋ ምን ያህል ነው?
የእሱ ዋጋ ያው 2200 ብር ነው እዚህ ሲሆን።
VIP class ይሄኛው ብቻ ነው ወይስ ሌሎች VIP class ኦች አሉ?
ይሄኛው VIP ባራችን ነው። ሰዎች ያው ለየግላቸው መጠቀም የሚችሉት ነው። ሌላ ከዚህ የተለየ እንግዶች ለብቻቸው private room ከፈለጉ VVIP class ኦች አሉ ማለት ነው ለእንግዶች የተዘጋጁ።
መልካም፣ እነሱ እንመልከታቸው።
እሺ። እሺ፣ እንግዲህ ቀጣይ የሚወስድሽ ወደ VVIP class ኣችን ነው።
ይህ class እንግዲህ ያው እንግዶች privacy ሲቀመጡ የሚገለገሉበት ነው። እንግዶች ይህንን ያው በስልክ ማስያዝ ይችላሉ። እንደዚሁም ደግሞ መጥተው የፈለጉትን አይተው መርጠው መያዝ ይችላሉ ማለት ነው። ለ10ም ለአምስትም እንደዚሁም ደግሞ እስከ 25፣ እስከ 30 ሰው የሚሆን private ብቻውን እዚህ class ውስጥ መስተናገድ ይችላል። እንደዚህ አይነት class ኦች almost ወደ ሰባት የሚሆን አሉን። የራሱ መጸዳጃ ቤት ያለው class ነው ማለት ነው VIP class ኣችን። ዝርዝሩን ደግሞ ያው ተቀምጠን፣ ቆንጆ ሶፋ ነው እንደምታዩ፣ ተቀምጠን እናወራለን።
መልካም፣ እሺ። ይሄኛው ክፍል ከሌሎቹ ካየናቸው ክፍሎች በደንብ የ private ጉዳይ ታስቦ የተሰራ ጉዳይ ይመስላል እና እዚህ የምትሰጡት አገልግሎት ምን ምንድን ነው?
እዚህ የምንሰጠው አገልግሎት ያው ሁሉንም የምግብ አገልግሎቶች እንዲሁም ደግሞ የመጠጥ አገልግሎቶች እንሰጣለን። እንግዶች እዚህኛው ክፍል ሲመጡ የሚያገኙት ለየት ያለ ነገር ራሱን የቻለ speaker አለው። ሙዚቃ ሲፈልጉ በራሳቸው የሚፈልጉትን ሙዚቃ እየመርጠው መጫወት ይችላሉ ማለት ነው። እንደዚሁም ደግሞ አንዳንድ discuss ማድረግ የሚፈልጉት ነገር ካለ privately፣ ያው ከቤተሰብ ሊሆን ይችላል፣ ቢዝነስ ሊሆን ይችላል። ማንኛውንም ነገር እየተዝናኑ፣ እየበሉ፣ እየጠጡ እዚህ ጋር መዝናናት ይችላሉ ማለት ነው። መጠቀም ይችላሉ ማለት ነው ይህንን room። እንደዚሁም ደግሞ የራሱን የቻለ መጠቀሚያ bathroom ኦች አሉት። በዚህ ሁኔታ ይስተናገዳሉ ማለት ነው። እንደዚሁም እዚህ ቤት እዚህኛው class ሲመጡ እንግዶቻችን በራሳቸው ራሱን የቻለ አስተናጋጅ አለው ማለት ነው። ከዛኛው የሚለየው በእነኚህ ሁኔታዎች ነው።
ሌሎችም የዚህ አይነት ክፍሎች አሉ።
Class ኦች የተለያየ size ያላቸው፣ የተለያየ የእንግዳ መጠን የሚይዙ አሉ። Almost ወደ ሰባት የሚሆኑ አሉ።
እንደየክፍላቸው የሚይዙት የሰው መጠንም ይለያያል።
አዎ።
እዚህኛው ክፍልስ ያለው የምግብና የመጠጥ ዋጋ ምን ይመስላል?
የምግብና መጠጥ ዋጋ ያው VIP ከምንለው ጋር almost ተመሳሳይ ነው። እንደዚሁም ደግሞ እንግዶች እዚህ ሲመጡ ለ class ኡ ለብቻ የምናስከፍለው ነገር አይኖርም። ለተጠቀሙት ነገር ብቻ እንደየተጠቀሙበት ነገር ይከፍላሉ ማለት ነው እንግዶቻችን።
መልካም። ሁሌም ክፍት ናቸው እነዚህ ቤቶች?
አዎ፣ እንግዶች እንግዲህ ቀድሞ ማስያዝ ካለባቸው ቶሎ ብዙ ጊዜ ስለሚያዙ ቀድሞ ማስያዝ ይችላሉ ማለት ነው እንግዶቻችን። በተጨማሪም ደግሞ ለእንግዶቻችን ወደ ውጭ የ catering service እንሰጣለን። ሙሉ በሬ ከፈለጉ፣ ግማሽም ከፈለጉ ወደ ውጭ ማቅረብ እንችላለን ማለት ነው። እንደዚሁም ለጥብስ፣ ለክትፎ፣ ለቁርጥ የሚሆኑ ስጋዎችን ማቅረብ እንችላለን ወደ ውጭ ማለት ነው።
እነዚህን አገልግሎቶች የምትሰጡት ደውለው ነው ወይስ በዚህ በአካል መገኘት አለባቸው?
በአካልም ይችላሉ፣ ደውለውም ያው ይችላሉ፣ ማዘዝ ይችላሉ ማለት ነው። ለተለያዩ ለሰርግ፣ ለፕሮግራም፣ ለተለያዩ ፕሮግራሞች ማቅረብ እንችላለን እነኝህን አገልግሎቶች።
እነዚህን የ catering አገልግሎት በምትሰጡበት ጊዜ ዋጋውስ ምን ያህል ነው?
ዋጋችን ያው እንደ ሰው መጠን ነው፣ እንዳዘዙት መጠን ነው። እዚሁ ቁርጥ ካዘዙ እዚህ ባለው ዋጋ ነው ለእንግዶቻችን የምንሰጠው። ለክትፎ ስጋም የጥብስ ስጋም እንደዚሁ ደግሞ የቁርጥ ስጋ የሚፈልጉ ከሆነ በኪሎ ባዘዙ ኪሎ መጠን እዚሁ ያለቀለት መላክ እንችላለን። ቅድም እንዳልኩሽ ደግሞ የተለያየ ፕሮግራም ሲኖራቸው ሰርግ ሊሆን ይችላል፣ ምርቃት ሊሆን ይችላል፣ የተለያዩ ቅልቅል፣ የተለያዩ ፕሮግራም ሲኖራቸው እንግዶቻችን እነኝህን አገልግሎቶች ማግኘት ይችላሉ። የበሬ በግማሽም የፍየልም ሙሉ በሬም መውሰድ ይችላሉ ማለት ነው።
እዚሁ ነው ተሰናድቶ የሚሄዱት?
እዛም ወስደን ማስተናገድ እንችላለን እንደ ሰው ብዛት። እዚሁ ደግሞ ከፈለጉ ደግሞ ቅድም እንዳልኩሽ የክትፎ የጥብስ ስጋዎችን ወደ ቤታቸው ወስደው ለቤተሰብ መጋበዝ፣ እንደዚሁም ደግሞ የቁርጥ ስጋዎችን እዚሁ ያለቀለት ወደ ቤታቸው ወስደው መጠቀም የሚችሉበትም ሁኔታዎች አሉ ማለት ነው።
ቪዲዮ የሚመለከቱ ተመልካቾቻችን እዚህ መጥተው ይሄን አገልግሎት እንዲያገኙ አድራሻችሁና ስልክ ቁጥር ብትነግረን።
እሺ፣ አድራሻችን ሰሚት ፍየል ቤት አካባቢ ነው፣ 20 ሜትር ሰፈር። እንደዚሁም ደግሞ መደወል ሲፈልጉ በ0911 99 20 84 እንደዚሁም 0912 29 10 81 መደወል ይችላሉ ማለት ነው እንግዶቻችን።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ስለመጣችሁ እናመሰግናለን። Thank you በጣም።
ውድ የገበያ ሚዲያ ቤተሰቦች፣ ሰሚት ሳፋሪ ፍየል ቤት አካባቢ በሚገኘው የቸሩ መድኃኔዓለም ቁጥር 2 ቅርንጫፍ የሆነውን ቸሩ መድን ስጋ ቤት ያስቃኘናችሁ ቆይታ ይህን ይመስል ነበረ። በቆይታችንም ከመግቢያው ጀምሮ ካለው ከስጋ መቁረጫው ጀምሮ እዚህ እስከ VIP እና VVIP ክፍል ድረስ አስቃኝተናችኋል። እኔም እዚህ VIP class ተቀምጬ እናንተን እየተሰናበትኩኝ ይገኛለሁ። እነዚህን አገልግሎቶች ማግኘት ለምትፈልጉ ደግሞ ከታች በምናስቀምጠው አድራሻ በመገኘት ወይም ደግሞ በስልክ ቁጥር በመደወል እነዚህን አገልግሎቶች ማግኘት ትችላላችሁ። ለዛሬ የነበረን ቆይታ ይህን ይመስላል። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካም ጊዜ።